ዩቲዩብ ወይስ ቲክቶክ የትኛው የተሻለ ይከፍላል? ይሄ የምትመለከቱት በቲክቶክ በአንድ ወር ውስጥ ብቻ የሰራነው የገንዘብ መጠን ነው። ይሄኛው ደግሞ ከዚህ በፊት አሳይቻችኋለሁ፣ ዩቲዩብ ላይ የሰራነው የገንዘብ መጠን ነው። ዛሬ በዚህ ቪዲዮ የምናየው የትኛው የተሻለ ይከፍላል፣ ኢትዮጵያ ውስጥ ደግሞ ቶሎ ገንዘብ ለማግኘት ወይም ደግሞ ቶሎ ውጤት ለማግኘት የትኛው platform የተሻለ ነው የሚለውን በዚህ ቪዲዮ አሳያችኋለሁ። ወደ ቪዲዮ እንሂድ። የመጀመሪያው ቲክቶክ ወይስ ዩቲዩብ? ኢትዮጵያ ውስጥ በቀጥታ በባንክ የሚከፍለው የትኛው platform ነው? የመጀመሪያው ዩቲዩብ ነው። ዩቲዩብ legally ኢትዮጵያ ውስጥ ቀጥታ በባንክ account ኣችሁ ነው የሚከፍላችሁ። እሱም wire transfer ወይም ደግሞ በ SWIFT code አማካኝነት ወደኛ ባንክ account የሚገባልን ማለት ነው። እሱም ጀርመን ያለው ባንክ ኮሜርዝ ባንክ ቀጥታ በ21 ገንዘቡን ወደ ባንክ account ኣችን ይልክልናል ማለት ነው። ዩቲዩብ ኢትዮጵያ ውስጥ ቀጥታ በባንክ ከሚከፍሉ platform ኦች መካከል አንዱ ነው። ሌላኛው ቲክቶክ ነው። ቲክቶክ ኢትዮጵያ ውስጥ ቀጥታ በባንክ አይከፍልም። ነገር ግን በፔፓል እና በፔነር account ይከፍላል። ፔፓል እና ፔነር account ደግሞ ያው ኢትዮጵያ ውስጥ መክፈት ትችላላችሁ። ነገር ግን $100 ግዴታ deposit ማድረግ አለባችሁ ወደ ፔነር account ካርዳችሁ እንዲላክላችሁ። ሌላኛው ደግሞ በጣም ቀላሉ ደግሞ ፔፓል ነው። ፔፓል ኢትዮጵያ ውስጥ መክፈት ትችላላችሁ። ነገር ግን legal ያልሆነ document የሌለው ፔፓል account ነው መክፈት የምትችሉት። ነገር ግን የፔፓል account ላይ ብዙ ብር withdrawal እንድታደርጉ አልመክራችሁም። Still now ፔፓል account ኣቸው ላይ ገንዘቡን እያዩት ነገር ግን withdrawal ማድረግ ያልቻሉ ልጆች አሉ። ይሄ ማለት ምንድነው? ትላልቅ ገንዘቦችን ከቲክቶክ ላይ ከ2000 ከ1000 በላይ የገንዘብ መጠኖችን withdrawal እንድታደርጉ አልመክራችሁም። No፣ 400ም 500ም ዶላር ወደ ፔፓል account ኣችሁ withdrawal እንድታደርጉ አልመክራችሁም። ምክንያቱስ እናንተ የከፈታችሁት የ business account ትክክለኛ ወረቀት የላችሁም። በጣም ከፍ ያለ ገንዘብ ወደ ፔፓል account ኣችሁ ሲገባ ምንድነው እዚህ ጋር ከፍተኛ ችግር የሚያጋጥማችሁ? ይሄ ገንዘብ ከየት ነው የመጣው? Proof አቅርቡ ትባላላችሁ። ያንን ደግሞ proof ወይም ደግሞ የሆነ document ካላቀረባችሁ ገንዘቡ አየር ላይ ነው የሚቀረው ማለት ነው። ስለዚህ ትላልቅ ገንዘቦችን withdrawal ማድረግ የምትፈልጉ ከሆነ የኢትዮ ሶሉሽን website ን መጠቀም ትችላላችሁ። እዛ ላይ ትክክለኛ legal የሆነ document፣ የኛ የዱባይ account ኣችን ትክክለኛ የሆነ legal የሆነ document ስላለን በሱ ተጠቅማችሁ withdrawal ማድረግ ትችላላችሁ ማለት ነው። ስለዚህ ዩቲዩብ ቀጥታ በባንክ ነው የሚከፍለው። ቲክቶክ ደግሞ በፔፓል እና በፔነር account ነው የሚከፍለው ማለት ነው። ወደ ሁለተኛው ስንሄድ እነኚህ ሁለቱ platform ኦች በምን አይነት መንገድ ነው የሚከፍሉት? ኢትዮጵያ ውስጥ ይቻላል ወይ? የመጀመሪያው ዩቲዩብ ነው። ዩቲዩብ ኢትዮጵያ ውስጥ legally ይሰራል። እሱም አንድ ቦታ ብቻ ነው የምታስተካክሉት። ዩቲዩብ ስቱዲዮ ላይ በመሄድ country ውን ወደ ዩናይትድ ስቴትስ ወይም ደግሞ ጎረቤት ወዳለችው ወደ ኬንያ፣ ወደ ዩናይትድ አረብ ኤምሬት፣ ወደዚህ ብቻ ነው country የምትቀይሩት። ከዚህ ውጪ ዩቲዩብ ላይ ሌላ የምታስተካክሉት ነገር የለም። ስለዚህ ዩቲዩብ legally ኢትዮጵያ ውስጥ ይሰራል። በተጨማሪ ዩቲዩብ በእይታ ነው የሚከፍለን። ቪዲዮአችን ላይ በሚታየው ማስታወቂያ ኢትዮጵያ ውስጥ ሆነን ገንዘብ መስራት ማግኘት እንችላለን ማለት ነው። ሌላኛው ቲክቶክ ነው። ቲክቶክ ላይ ገንዘብ ለመስራት በሁለት አይነት መንገድ መስራት እንችላለን። የመጀመሪያው live ላይ በሚሰጠን gift ወይም ደግሞ በቪዲዮ በሚሰጠን gift ነው። ሁለተኛው ደግሞ ቲክቶክ ላይ በምንለቀው ከ1 ደቂቃ በላይ የሆኑ ቪዲዮዎችን ስንለቅ ቪዲዮአችን monetize ሆኖ በዛ ገንዘብ መስራት እንችላለን። ነገር ግን ኢትዮጵያ ውስጥ በእንደዚህ አይነት መንገድ ገንዘብ መስራት አትችሉም። በእንደዚህ አይነት መንገድ ገንዘብ መስራት ከፈለጋችሁ ቲክቶክ የፈቀዳቸው ሰባት ሀገራት አሉ። እነኚህ ሰባት ሀገራት ማትጠቀሙ ከሆነ በቲክቶክ ገንዘብ መስራት አትችሉም። እነኚህም ሰባት ሀገራት ዩናይትድ ስቴትስ፣ ዩናይትድ ኪንግደም፣ ጀርመን፣ ኢጣሊ፣ ብራዚል፣ ጃፓን፣ በእነኚህ ሀገራቶች ላይ ከሆኑ ብቻ በቲክቶክ Creator Fund ገንዘብ መስራት ትችላላችሁ። ይሄ ማለት ቲክቶክ ላይ በምትለቁት ከ1 ደቂቃ በላይ የሆኑ ቪዲዮዎችን ቲክቶክ ላይ ስትለቁ በቲክቶክ ገንዘብ መስራት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ስንመለከት ዩቲዩብ ኢትዮጵያ ውስጥ በደንብ በ freedom መስራት ትችላላችሁ። ቲክቶክ ግን በተለያዩ መንገዶች ስልክ ቁጥር በመግዛት፣ VPN፣ የተለያዩ ነገሮችን ተጠቅማችሁ ነው ቲክቶክ ላይ መስራት የምትችሉት ማለት ነው። ስለዚህ በቀጣይ ቪዲዮ ደግሞ ስለ ቲክቶክ አከፋፈት፣ አጠቃቀም፣ እንዴት ሆናችሁ Creator Fund ላይ መቀላቀል እንደምትችሉ በሰፊው ሙሉ ቪዲዮ ሰራላችኋለሁ። ወደ ቀጣዩ ስንሄድ እነኚህ ሁለቱ platform ኦች ላይ የሚያመሳስላቸው አንድ ነገር አለ። ሁለቱም live ላይ ይከፍላችኋል ማለት ነው። Live ላይ gift መቀበል ትችላላችሁ። የመጀመሪያው ዩቲዩብ ቀድሞ ነው የጀመረው ይህንን platform። ዩቲዩብ ላይ live ስትገቡ በሶስት አይነት መንገድ ገንዘብ ማግኘት ትችላላችሁ። ወይም ደግሞ ቪዲዮ ስትለቁ ሰው ከ credit card ኡ ተቀንሶ ገንዘብ ለእናንተ ዩቲዩብ ቪዲዮአችሁ ሲመቸው ወይም ደግሞ እናንተ የለቀቃችሁት content ሲመቸው ቪዲዮ ላይ gift ይሰጣችኋል ማለት ነው። ይህንንም ዩቲዩብ ከዚህ በፊት ቀድሞ ነው የጀመረው። ዩቲዩብ ላይ በ live ገንዘብ የምታገኙበት መንገድ super chat፣ super sticker እና super thanks ይባላል። Super thanks ቪዲዮአችሁ ላይ የሚሰጥ gift ነው ማለት ነው። ስለዚህ ዩቲዩብ ላይ በ live በሶስት አይነት መንገድ ወይም ደግሞ በቪዲዮአችሁ በሶስት አይነት መንገድ ከ monetization ባለፈ ከቲክቶክ ጋር የሚያቀራርባቸው ነገር አለ። በሶስት አይነት መንገድ ገንዘብ ማግኘት ትችላላችሁ። Super chat፣ super sticker እና super thanks በሚባለው መንገድ ገንዘብ ማግኘት ትችላላችሁ። ቲክቶክ ላይ ስንሄድ ደግሞ ያው ቲክቶክ ላይ እንደሚታወቀው live ላይ ለሁለት game ትገባላችሁ። Game ላይ በ live ሰው ከ credit card ኡ ቀንሶ በ coin እያንዳንዱ sticker ኦች coin አላቸው። ለምሳሌ አንበሳ ወደ አንድ አንበሳ ሰው ሲሰጠው ወደ 21 ሺህ ብር ይጠጋል ተብሎ ይገመታል። እና coin ነው። ያንን coin ሰው ለእናንተ ያን coin ሲሰጣችሁ በ live ላይ ገንዘብ ታገኛላችሁ ማለት ነው። ስለዚህ live ላይ ስትገቡ በቲክቶክም ገንዘብ መስራት ትችላላችሁ። ዩቲዩብ ላይም live ላይ ስትገቡ በ live ገንዘብ መስራት ትችላላችሁ ማለት ነው። Live ላይ ግን ሰው ከ credit card ኡ ቀንሶ ገንዘብ ነው የሚሰጣችሁ ማለት ነው። በእንደዛ አይነት መንገድ ነው ገንዘብ ማግኘት የምትችሉት። ሌላኛው እነኚህ ሁለቱም platform ኦች የሚያመሳስላቸው አንድ ነገር አለ። ሁለቱም በእይታ ገንዘብ ለመስራት የሚጠይቁት criteria አለ። የመጀመሪያው ዩቲዩብ ነው። ዩቲዩብ ላይ ገንዘብ ለመስራት 1000 subscriber እና በአንድ ዓመት ጊዜ ውስጥ 4000 ሰዓት ግዴታ መሙላት አለባችሁ። 1000 subscriber እና 4000 ሰዓት ከሞላችሁ በኋላ ለዩቲዩብ apply ታደርጋላችሁ። ምን ብላችሁ ነው apply የምታደርጉት? ከኔ የሚጠበቅብኝን መሙላት ያለብኝን ሞልቻለሁ፣ የኔ ዩቲዩብ ቻናል ላይ ማስታወቂያ ማስተዋወቅ ትችላላችሁ ብላችሁ እናንተ ናችሁ apply የምታደርጉት ማለት ነው። ስለዚህ ዩቲዩብ የእናንተ content ትክክለኛ content ወይም ደግሞ copyright ማይጥስ፣ የተለያዩ ህጎችን ማይጥስ ከሆነ ዩቲዩብ approve ያደርግና ወደ ዩቲዩብ Partner Program ውስጥ ትቀላቀላላችሁ ማለት ነው። ወደ ዩቲዩብ Partner Program ውስጥ ስትቀላቀሉ እናንተ ዩቲዩብ ላይ በምትለቁት ቪዲዮ ማስታወቂያ ይታይበታል። ከዛ እናንተ ገንዘብ ማግኘት ትችላላችሁ ማለት ነው። ቲክቶክም እንደዚሁ የራሱ rule አለው። ቅድም ያልኳችሁም ሰባቱ ሀገራት ላይ፣ ቅድም የጠሯቸው ሀገራቶች ላይ ከሆናችሁ ወይም ደግሞ እነሱ ባሉበት ሀገር የተከፈተ account ካላችሁ ደግሞ እንደዚሁም ደግሞ ቲክቶክ የራሱ rule አለው ማለት ነው። ይሄኛውም rule ምንድነው? 10,000 follower እና በአንድ ወር ውስጥ 100,000 እይታ ካገኛችሁ ወደ ቲክቶክ Creator Fund ትቀላቀላላችሁ ማለት ነው። ወደ ቲክቶክ Creator Fund ከተቀላቀላችሁ በኋላ ከ1 ደቂቃ በላይ የሆኑ ቪዲዮዎችን ስትሰሩ እንዲሁም ደግሞ እንደ ዩቲዩብ ቲክቶክ ላይ በእይታ ገንዘብ ማግኘት ትችላላችሁ ማለት ነው። ሌላኛው ደግሞ ዩቲዩብ እና ቲክቶክን የሚያመሳስላቸው ሁለት ነገሮች አሉ። ይሄኛው ምንድነው? Short form ይባላል ማለት ነው። ዩቲዩብ ላይ ዩቲዩብ Shorts ይባላል። ቲክቶክ ላይ ደግሞ የቲክቶክ ቪዲዮ ነው፣ normal የቲክቶክ ቪዲዮ ይባላል ማለት ነው። ስለዚህ ቲክቶክ ከመጣ በኋላ የመጡ ነገሮች ናቸው እነኚህ ዩቲዩብ Shorts፣ ኢንስታግራም Reel፣ ፌስቡክ Reel እንዲሁም ደግሞ ስናፕቻት ላይ፣ ሌሎችም እነ ትላልቅ platform ኦች ላይ እነ ትዊተር፣ ሊንክደን ላይ ሳይቀር እነኚህ short form ተካተው መጥተዋል ማለት ነው። ቲክቶክ እና ዩቲዩብን የሚያመሳስላቸው ዩቲዩብ ላይም short form አለው፣ ቲክቶክ ላይም short form አለው ማለት ነው። ይሄ ማለት አጫጭር ቪዲዮ በ vertical የሚቀረጹ ቪዲዮዎች ማለት ነው። ሌላኛው ደግሞ የሚለያያቸው እነኚህን ሁለቱም platform ኦች ዩቲዩብ ጊዜ ይወስዳል። ረዥም content ኦችን ስለምትሰሩ የተወሰነ ጊዜ ይወስድባችኋል። ነገር ግን የፈለገ ጊዜ ቢወስድባችሁ ቪዲዮአችሁ ለ short form መጠቀም ትችላላችሁ። እዛው long የሆነውን ቪዲዮ ቆራርጣችሁ ወደ short form ቀይራችሁ ልክ እኔ እንደማረገው እንደዛ አድርጋችሁ የተለያዩ ቪዲዮዎችን ማውጣት ትችላላችሁ ማለት ነው። ቲክቶክ ላይም long form ትሰራላችሁ። ነገር ግን long form ብዙ push አይሆንላችሁም። ከ1 ደቂቃ እስከ 2 ደቂቃዎች መሀል የምትለቁት ቪዲዮ push ሊሆንላችሁ ይችላል። በጣም long የሆኑ ቪዲዮዎችን የምትለቁ ከሆነ ደግሞ push አይሆንላችሁም። ለምሳሌ ሰው ዩቲዩብ ላይ ገብቶ የ5 ደቂቃ፣ የ10፣ የ20፣ 30 ደቂቃ ቪዲዮዎችን ያያል። ቲክቶክ ላይ ግን ያን ያክል ደቂቃ ያለውን ቪዲዮ upload ብታደርጉ ሰው ቁጭ ብሎ አይላችሁም። ምክንያቱም ሰው ቲክቶክ ላይ የሚገባው ለመደበር ነው። ያው በፍጥነት scroll ማድረግ ሁላችንም የለመድነው ነው። ስለዚህ ረዣዥም ቪዲዮዎችን ብትሰሩ ቲክቶክ ላይ ብዙ እይታ ላታገኙ ትችላላችሁ። ስለዚህ ቲክቶክ ላይ አጫጭር ቪዲዮዎችን የምትሰሩ ከሆነ ተደራሽነቱ ከፍ ያለ ነው። ዩቲዩብ ላይም እንደዚህ ዩቲዩብ Reel ላይ አጫጭር ቪዲዮዎችን የምትለቁ ከሆነ ተደራሽነቱ ከፍ ያለ ነው። ነገር ግን long ቪዲዮዎችን ስትሰሩ አንዳንዴ ሊያስቸግራችሁ ይችላል። በደንብ ከዚህ በፊት እንደምነግራችሁም የሰውን ቀልብ ሊገዛ የሚችል፣ ሰው 8 ደቂቃ 10 ደቂቃ ታግሶ ሊያይላችሁ መቻል አለበት ማለት ነው። ሌላኛው ዩቲዩብ እና ቲክቶክን የሚያመሳስላችሁ ቅድም እንዳልኩም ቲክቶክ ላይ Creator Fund የሚባል አለ፣ ዩቲዩብ ላይ ደግሞ ዩቲዩብ Partner Program የሚባል አለ ማለት ነው። ስለዚህ እነኚህ ሁለቱን የሚያመሳስላቸው ምንድነው? ቅድም መግቢያ ላይ እንዳሳየኋችሁም ይሄ የምትመለከቱት በቲክቶክ የሰራነው የገንዘብ መጠን ነው በዚህ ወር። ቲክቶክም ልክ እንደ ዩቲዩብ ይከፍላል። በየወሩ ነው የሚልክላችሁ ገንዘቡን ማለት ነው። በ Creator Fund የሰራችሁትን ገንዘብ ፈረንሳይ ላይ ወደ ፔፓል account ኣችሁ የሚገባው ሁልጊዜ በ15 ነው። ዩቲዩብ ላይ እንደሚታወቀው ሁልጊዜም በየወሩ በፈረንጆቹ በ21 ገንዘቡ ወደ ባንክ account ኣችሁ ይገባል። ስለዚህ ሁለቱም በየወሩ ገንዘብ መስራት ትችላላችሁ፣ በየወሩ ገንዘብ መቀበል ትችላላችሁ ማለት ነው። ዩቲዩብም በየወሩ ይከፍላችኋል፣ ቲክቶክም በየወሩ ገንዘብ ይከፍላችኋል ማለት ነው። ስለዚህ የብዙዎቻችሁ ጥያቄ ደግሞ የቲክቶክ Creator Fund እንዴት ነው የምናስጀምረው ነው። ይህንን በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። መልካም ቀን ይሁንላችሁ።